እዚህ ጋር ሌላ ቦታ እኮ አልፈልግም። እዚህ ጋር።
ኧረ እኔ ሰው ፊት ወንድ መሳም እፈራለሁ።
ውይ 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 አልቀረብሽም ሲሉ ሰምተሻል።
ቀለል ያልክ ሰው ትመስላለህ።
አዎ እንግዲህ በሰው በመሳም ይችላል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻነል ቤተሰቦች እንደምን አላችሁ? ምሳሌ ክፍል 12 አጋዦቹ በቁጥጥር ስር ዋሉ። አቶ ብሩክም የምስራች እያለ የምስራቹንና የአጋዦቹን መያዝ ሲነግራት ወይዘሮ ማህሌትም እንደተመለከት ነው ራሷን ስታ ልትወድቅ ምንም አልቀራትም ነበረ። ይህም የምስራች ያልተመቻት ጨካኟ የእንጀራ እናት እኔ ነኝ አጋቿ ለማለት ምንም አልቀራትም ነበር። እንዲሁ ፖሊስ ጣቢያ መሄድ አለብን እያላት ሁሉ ነገሮችን ቀለል አድርጋ ከመያዝ ይልቅ የሰራችው ስራ ሰላም ስላልሰጣት ሲያቅበዘብዛትም ነበር። ያልተጠየቀችውን ሁሉ አንድ በአንድ እየዘረገፈችም ነበር። በሁኔታዋ ግራ የተጋባውም አቶ ብሩክ ደህና አትመስይኝም ዛሬ ሁኔታሽ ሁሉ አልተመቸኝም በማለት ጥሏት ተነስቶ ሄደ። እንዲሁም ራሷን የተበደለች ተጠርጣሪ አድርጋ ራሷን በቅቤ ምላሷም ለዛሬ አንድ ነገር አቅሎላታል። ከልመናዋና ከፍራቷ የተነሳ እንቅልፍ አልቦ ስላደረች ሁኔታዋ እሱ የሌላ ስለመሰለው በቃ እኛ እንሄዳለን ምሳሌን አንቺ ጠብቂ በማለት ጭንቀቷን ለዛሬ በጥቂቱ አቅሎላታል። የባለቤቱን ክፋት ያልተረዳው ምስኪን አባትም ምሳሌን ጠብቂ ብሏት ቢሄድ እሷ ከእህቷ ጋር በመመሳጠር የልጅቷ መትረፍ ሰላም ያልሰጣት እናት ደግሞ በህይወት መኖር እንዳትችል አድርገን ለምን አናሰናብታትም በማለት እየተመሳጠሩ እያለ ቅድስቴ ከቃለ መጠይቁ በኋላ ወደ ቤት ስትመለስ ቅድስቴ ከፖሊስ ጣቢያ ምን አይነት ጥያቄ እንደተጠየቀች በደንብ እያጣራች ነበር። ያጣራችበትን መንገድ እኔ ነኝ ለማለት ምንም አልቀራትም ነበር። በተዘዋዋሪ በሌላ ቋንቋ ለቅድስቴ ራሱ ከእጇ እንዳለበት አይነት ምልክት የወይዘሮ ማህሌት አጠያየቅ እጇ እንዳለበት ያሳያል ማለት ነው። ከፖሊስ ጣቢያ ምን አይነት ጥያቄ እንደተጠየቀች ካጣራች በኋላም የሚገርመው የተመቻትን ተቀብላ ባልተመቻትም ምላሽ ደግሞ ከማመናጨቅ እስከ ጥፊ ማንሳትም ደርሳ ነበረ። ከዚህ በመቀጠልም አለ የተባለ መድኃኒት ሁሉ በከተማው አፈላልገን እና ከዚህ በመቀጠልም ደግሞ አለ የተባለ መድኃኒት ሁሉ ለምሳሌ በከተማው አፈላልገን በአጭር ጊዜ ውስጥ እናስወግዳታለን በማለትም የክፋት ጥግን አብራ ከምትሻረካት ከእህቷ ጋር እየተመካከሩ ነበር። አሁን ላይ ደግሞ አዲስ ነገር መርዛማ ኤፍራታ በእህቷ ላይ አዲስ ነገር እየመሰረተችና እየደበቀቻት እራሷንም ለገንዘብ ብላ ከእህቷ የቀድሞ ጓደኛ ጋር ሰሞኑን እየተሽኮረመመች ነበር። አቤት የሰው ክፉ፣ አቤት የክፉ ሰው ነገር! ከራሷ ወዳድነት የተነሳ ልክ እንደ ባለሙያ ውሃ ቀጠነ ብላ የነገር መዓት አዘነበችባት ለቅድስቴም። ሆኖም ግን የትዕግስቷ ጥግ መጨረሻ ላይ ደርሷል። የትዕግስቷ ጥግ መጨረሻ ላይ ደርሶ ስለነበር የማትተይኝ ከሆነ ለጋሼ የማሳየው ነገር በእጄ ብዙ ነገር አለ አለቻት። በእጄ ብዙ ነገር አለ፣ ያ ሰውዬ ምንሽ ነው? ከሱ ጋር ቪዲዮ አለኝ በማለት ብቻ ሀሪፍ ነገር ሰርታለች ማለት ነው። ቅድስቴም ይህንን ባለቻት ሰዓት በራሷ ሚስጥሯን ልትነግራት ምንም አልቀራትም ነበር። በዚህም ጥርጣሬ እያበደች ማህሌትም እሳት ቦርሳ ሞገስ ወደሚገኝበት ካፌ አመራች። ሞገስም ቪዲዮውን ለቅድስት የላከላት ስለመሰላት ለብሩክ በመደወል ቅድስት ምንም ነገር ብታሳይህ እንዳታምናት በአጉል ጥርጣሬ ስለ ስራዎቿ በእራሷ አንደበት ለመናገር ምንም አልቀራትም ነበር። የማህሌት ታናሽ እህትም ሞገስ ማህሌት ጋር ግንኙነት እንዳላቸው እያወቀች እንዲሁም የእራሷ ሕይወት እያላት ከሞገስ ጋር እየማገጠች ይህ ሰው በፍጹም ሊሆናት እንደማይችል ጠንቅቃ ታውቃለች። እየማገጠች መሆኑንም ጠንቅቃ እያወቀች ከስግብግብነቷ የተነሳ ምን ላይ እንደወደቀችና እህቷንም እየካደች መሆኑን ዘንግታ ከሞገስ ጋር የፍቅር አሻጥሮችን እየተጎራረሱ እያለ ሰይጣንን ከሚያስንቀው ክፉ ስራዎቿ የምትቦንሰው ማህሌትም ደረሰች። ለዛሬው በዚሁ ጨርሰናል ማለት ነው። በቀጣዩ በአዲስ ነገር በአዲስ ስራዎቻችን ተመልሰን እስከምንገናኝ መልካም እላለሁ። ለሁላችሁም ውድ ቤተሰቦቼ ስለምትከታተሉኝ ከልብ አመሰግናለሁ። መልካም ቆይታ።